ለቆዳችን እንዲሁም ደግሞ ለሰውነታችን እጅግ በጣም አስፈላጊ ከሚባሉ ቪታሚኖች ውስጥ ቪታሚን ሲ አንዱ ነው። ቪታሚን ሲ በተፈጥሮ ከምንመገበው ምግብ ወይም ደግሞ ለቆዳ መንከባከቢያ ተብለው ከሚዘጋጁ oil ኦች፣ serum ኦችና ክሬሞች በቀላሉ ልናገኘው እንችላለን። ዛሬ በቤታችን ውስጥ በጣም ውድ ዋጋ የሚሸጠውን የቪታሚን ሲ serum በቤታችን ውስጥ እናዘጋጃለን። የመጀመሪያው ግብአታችን የሚሆነው የብርቱካን ልጣጭ ነው። የብርቱካን ልጣጭ በጣም ከፍተኛ የሆነ መጠን የቪታሚን ሲ ይዘት ስላለው ለምንሰራው የቪታሚን ሲ serum ጥሩ ግብአት። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ሰላም፣ እንዴት ናችሁ? ዛሬ ለምናዘጋጀው የቪታሚን ሲ serum አንድ ብርቱካን ያስፈልገናል። በደንብ አጥበን እናደርቀዋለን። ምንም አይነት ውሃ ሊኖረው አይገባም። ካደረግነው በኋላ ልጣጩን አካል ስለሆነ የምንፈልገው በዚህ መልኩ ፈቅፍቀን እንለየዋለን። ከለየነው በኋላ የሚያስፈልገን አንድ ንጹህና ግጣም ያለው እቃ ያስፈልገናል። ጠርሙስ ነገር ቢሆን ይመረጣል። የፈቀፈቅነውን የብርቱካን ልጣጭ ባዘጋጀነው እቃ ውስጥ እንጨምረዋለን። ሁለተኛው ግብአታችን የጽጌረዳ አበባ ውሃ ወይም ደግሞ rose water፣ እዚህ ጋር ፎቶውን እንደምታዩት የተወሰነ እንጨምርበታለን። ብዙ አንጨምርም። ቪታሚን ሲ ስንሰራ በተፈጥሮ የመበላሸት አቅም ስላለው ብዙ ባንሰራ ይመረጣል። ለሳምንት የሚሆን ብንሰራ አሪፍ ነው። ገጥመን እናስቀምጠዋለን። ማታ ከሆነ ይህንን ያደረግነው ጠዋት ላይ እንሰራዋለን። ጠዋት ከሆነ ደግሞ እስከ ማታ እናቆየዋለን። ጠዋት ላይ በዚህ መልኩ ልጣጩን ውሃውን እየለየሁት ነው። የምትለዩበት ማጥለያ በጣም ጥቅጥቅ ያለ መሆን አለበት። ምንም አይነት የብርቱካኑ ልጣጭ ወደ ውሃው ጋር መቀላቀል ስለሌለበት ለአጠቃቀምም አስቸጋሪ ስለሚሆን ማለት ነው። እንደምታዩት ጽድት ያለ በጣም የሚያምር የብርቱካን ልጣጭ ውሃ ቪታሚን ሲ መጠኑ ከፍተኛ የሆነ አዘጋጅተናል። እዚህ ጋር ቪታሚን E oil ካፕስሉ ካላችሁ ትጨምራላችሁ፣ ከሌላችሁ ደግሞ ይሄንንም መጠቀም ትችላላችሁ። ቪታሚን ኢ እና ቪታሚን ሲ እጅግ በጣም አብረው የሚሄዱ፣ serum ኦችንም ስትገዙ፣ ቪታሚን ሲን ስትገዙ ቪታሚን ኢ የተቀላቀለበት ቢሆን እጅግ በጣም ይመረጣል። እዚህ ጋር የምታዩት የ vegetable glycerin ነው። ግሊሰሪን ሌላም አለ፣ የፈለጋችሁትን ያላችሁን መጠቀም ትችላላችሁ። ይህ ግሊሰሪን ደግሞ ቆዳችን moisturize እንዲሆን እንዲሁም ደግሞ የምንሰራው ቪታሚን ሲ እንዳይበላሽ መቆየት ያለበት ጊዜ ድረስ እንዲቆይ ያደርግልናል። ሌላው ደግሞ የመጨረሻው ግብአታችን የእሬት ጀል ነው። የእሬት ጀል ደግሞ serum ኡን አሪፍ ያደርግልናል። ሌላው ደግሞ ጥቅሙ ቆዳችንን moisturize ለማድረግ፣ የቆዳ ኢንፌክሽን ካለብን፣ እንዲሁም ደግሞ ብጉር፣ በፊታችን በፀሐይ ብርሃን የተቃጠለ ከሆነ፣ የተለያዩ ችግሮች ካሉብን እጅግ በጣም እንደ መድኃኒትነትም ለብቻውም ፊታችን ላይ ቆዳችን ላይ መጠቀም የምንችለው ነው የእሬት ጀል። እነዚህን ግብአቶች ሁሉንም በደንብ አድርገን ማደባለቅ ማዋሃድ ይኖርብናል። በደንብ ግብአቶች ውስጥ ከሚዋሃዱ ድረስ በደንብ ማዋሃድ ግድ ይለናል ማለት ነው። በዚህ መልኩ በደንብ ካዋሃድነው በኋላ አሁን ደግሞ ንጹህና በደንብ ሊገጠም የሚችል ስንጠቀም ለመጠቀም ምቹ የሆነ እቃ ያስፈልገናል። እዚህ ጋር የምታዩት እኔ ቪታሚን ሲ serum የጨረስኩበት ያለቀ እቃ ነው። እንደዚህ አይነት እቃ ብትጠቀሙ በጣም አሪፍ ነው። ምክንያቱም ቶሎ እንዳይበላሽ ያደርገዋል። እንዲሁም ደግሞ ለአጠቃቀም ምቹ ነው። ስትጠቀሙ ደግሞ ፍሪጅ ውስጥ ብታስቀምጡት በጣም ጥሩ ነው። ከሳምንት የበለጠ ጊዜ ባታቆዩትም ጥሩ ነው። ምክንያቱም ቪታሚን ሲ መግቢያ ላይ እንደነገርኳችሁ ቶሎ የመበላሸት አቅም ስላለው ማለት ነው። በዚህ መልኩ እቃችን ውስጥ ከጨመርን በኋላ እስከ ሳምንት ድረስ በፈለግነው በማንኛውም ሰዓት ቪታሚን ሲ መጠቀም እንችላለን። ቪታሚን ሲ እንግዲህ ለቆዳችን እጅግ በጣም አስፈላጊ ከሚባሉ ቪታሚኖች አንዱ ነው። ቪታሚን ሲ ለቆዳችን ከሚሰጣቸው ጥቅሞች ቆዳችን bright እንዲሆን፣ ቆንጆ እንዲሆን ያደርግልናል። ፊታችን ለስላሳና የሚያበራ አይነት ፊት እንዲኖረን፣ የፀሐይ ብርሃን የተጎዳ ከሆነ ማዳትም ሊሆን ይችላል፣ የብጉር ጠባሳዎች፣ የተለያዩ አይነት ችግሮች ቆዳችን ላይ ካሉብን ቪታሚን ሲ እጅግ በጣም ተመራጭ ነው። ቪታሚን ሲን እንግዲህ በቤታችሁ ውስጥ በዚህ መልኩ አዘጋጅታችሁ መጠቀም ትችላላችሁ። እንዲሁም ደግሞ ገበያ ላይ የሚሸጡ ቪታሚን ሲዎች አሉ። ብዙ አይነት ቪታሚን ሲዎች አሉ። ስትገዙ ከቪታሚን ኢ ጋር በአንድ ላይ የሆነ ብትገዙ እጅግ በጣም ተመራጭ ነው። ቤት ውስጥ ለምታዘጋጁ ደግሞ እዚህ ጋር ልክ እኔ ባዘጋጀሁት መልኩ ብታዘጋጁ እጅግ በጣም ትጠቀማላችሁ። በጣም የተመቸኝና የወደድኩት የቪታሚን ሲ አሰራር ነው። እዚህ ጋር የተጠቀምኳቸው ግብአቶች እጅግ በጣም አሪፍና ለቆዳ አስፈላጊ የሚባሉ ግብአቶችን ነው የተጠቀምኩት። የብርቱካን ልጣጭ በጣም ከፍተኛ የቪታሚን ሲ ይዘት አለው። Rose water ወይም ደግሞ የጽጌሬዳ ውሃ ምናልባት ካስተዋላችሁ የውበት መንከባከቢያ ምርቶች ላይ በብዛት የጽጌሬዳ አበባ ይጨምራሉ። ምክንያቱም ለቆዳችን ከፍተኛ የሆነ ጥቅም ስላለው ማለት ነው። የ rose water ለቆዳችን ማዳትን የማደብዘዝ ኃይል አለው። ፊታችን አንድ አይነትና የተፈጥሮ ወዙን ጠብቆ እንዲቆይ፣ አንድ አይነት color እንዲኖረው ያደርግልናል። በዛ ላይ ፊታችን የተሸበሸበ ከሆነ፣ ቆዳችን ቀጫጭን መስመሮች ካሉበት ለማንኛውም አይነት ችግር የጽጌረዳ አበባ በጣም መፍትሄ ስለሆነ በ toner መልኩ መጠቀም ትችላላችሁ። Toner ቤታችሁ ማዘጋጀት ትችላላችሁ። ውሃውን በ spray አድርጋችሁ ፊታችሁ ላይ መርጨት ትችላላችሁ በማንኛውም time እና እጅግ በጣም አሪፍ ነው። እንግዲህ እንደምታዩት የሰራሁትን ቪታሚን ሲ እየተቀባው ነው። ለአጠቃቀም እጅግ በጣም አሪፍ ነው። በጣም ምቹ ነው። ተጠቅማችሁ የትም ቦታ መሄድ የምትችሉበት ልክ እንደሚገዛው አይነት እንትን ነው ያለው። ምንም አይነት ልዩነት አልታየኝም። እኔ እንደ ማስክ ምናምን ቤት ውስጥ ተቀብታችሁ የምትታጠቡት ነገር አይደለም እና በጣም ተመችቶኛል። ውድ ቤተሰቦች፣ ይህንን serum ሞክራችሁ እንደሚመቻችሁ በጣም ተስፋ አደርጋለሁ። ድጋሜ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ።